ሰላም ጤና ይስጥልን ክቡራትና ክቡራን የሀናን አዲስ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀረብ ያለው እስከ ፍጻሜው አብራችሁ ቆዩም። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከልም የህወሓት የሽብር ቡድን አዲስ ታክቲክ ቀይሶ መጥቷል ይለናል ጋዜጠኛ መሳይ መኮንን በዛሬ ትንታኔው። የጋዜጠኛ መሳይ መኮንን በርካታ መረጃዎች ያሰባሰበበትን ትንታኔ ማጋራችሁ ይሆናል። ጋዜጠኛ መሳይ ከቅርብ ሰዎች ያገኙት ባለው መረጃ መንግስት በአፋር ክልል ወረራ የፈጸመውን የህወሓት ቡድን ላይ የማያዳግም እርምጃ ሊወስድ ነው ብሏል። ዝርዝሩን ታደምጡታላችሁ። በሌላ በኩል እንዲሁ የማስደምጣችሁ ደግሞ በጣም በአሳዛኝ ሁኔታ አሁንም የኢትዮጵያን ድንበር ተሻግሮ የሚገቡ የደቡብ ሱዳን የሙርሌ ጎሳ ታጣቂዎች አሁንም በጋምቤላ ክልል ወገኖቻችን ላይ ግድያና ጭፍጨፋ እየፈጸሙ ህጻናትን አግተው እየሄዱ ነው። በትናንትናው ዕለትም ተመሳሳይ ድርጊት በጋምቤላ መፈጸሙ ተሰምቷል። የሙርሌ ጎሳ ታጣቂዎች ድንበር አቋርጠው በመግባት በጋምቤላ ግድያ ፈጽመዋል። እንዲሁ ያቆሰሉትም ሰዎች ያሉ ህጻናትም አፍኖ ወስዷል። ዝርዝሩን የምታደምጡት ይሆናል። እስከ ፍጻሜ ቆይታችሁ መረጃዎቹን በዝርዝር እንድታደምጡ ጋበዝኩ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያ ኢትዮጵያዊቷ የቤት ሰራተኛ አሰሪዋን በቤሩት መክሰሷ ተሰማም። በቤሩት በርካታ ስቃይ የደረሰባትና ለበርካታ ዓመታትም ደሞዝ ሳይከፈላት ተገዳ እንድትሰራ የተደረገችው መሰረት ኃይሉ ደነቀ በቀድሞ አሰሪዋ ላይ ምንም እንኳን እሷ ኢትዮጵያዊ ብትሆንም የመሰረተችው ክስ በትናንትናው ዕለት በቤሩት ፍርድ ቤት የሰማ ሲሆን ጉዳዩን የያዘው የቤሩት ከፍተኛ ፍርድ ቤት ለመጋቢት 22 ቀጠሮ መስጠቱ ተሰምቷል። ክሱን የመሰረተችው መሰረት በአሁኑ ወቅት ምንም እንኳን ኢትዮጵያ ደራ ከተማ ውስጥ የምትገኝ ቢሆንም 37 ዓመቷ መሰረት ኃይሉ ከ3 ዓመት በፊት ክሱን ከመሰረተችው በኋላ እሷ ወደ ኢትዮጵያ መመለሷ እየተሰማ ሲሆን የቀድሞ አሰሪዋ በነበረችው የ49 ዓመቷ ሜሳዴ እንዲሁም ሀገሪቱ በሚገኝ አንድ የስራ ቀጣሪ ድርጅት ላይ ክስ መስርታ እንደነበር በትላንትናው ችሎት አሰሪዋ የተገኘች ቢሆንም ስራ ቀጣሪው ድርጅት ግን በፍርድ ቤቱ ሳይገኝ መቅረቱ ተገልጿል። እኔ ፍትህ እፈልጋለሁ። ይህንን ጉዳይ መቼም ቢሆን አልተውም። የእኔ ጉዳይ ለእኔ ብቻ ሳይሆን ለሌሎችም በሰራተኞቻቸው ላይ በደል ለሚፈጽሙ ወንጀለኛ አሰሪዎች በሙሉ አንድ ቀን በሕግ እንጠየቃለን ማስጠንቀቂያ እንዲሆናቸው ፈልጋለሁ የምትለው መሰረት በክስ መዝገቡ ላይ በጥርስ ሐኪምና ትዳሯን በፈታችው የሶስት ልጆች እናት በሆነችው የቀድሞ አሰሪዋ ቤት ለ8 ዓመታት ስትሰራ መቆየቷን አስታውሳ የምትናገር ሲሆን ለአንድ ዓመት ብቻ ደሞዝ ከከፈለቻት በኋላ ለ7 ዓመታት ያክል ምንም አይነት ደሞዝ ሳይከፈላት ተገዳ እንድትቆይ መደረጓንና በተደጋጋሚ ድብደባ እንደደረሰባት ጠቅሳ ቤተሰቦቿን ጨምሮ ከየትኛውም ሰው ጋር እንዳትገናኝ ተከልክላ እንደነበረ፣ በዚህም የተነሳ ቤተሰቦቿ እንደሞተች እስከ ማሰብ ደርሰው እንደነበር በመጠቆም ጉዳዩ በሰብአዊ መብት ተሟጋቾች ዘንድ ከተሰማ በኋላ አሰሪዋ ወደ ሀገሯ ኢትዮጵያ እንድትመለስ ፈቅዳላት ነበረ። ነገር ግን በ7 ዓመታት የሰራችበትን ገንዘብ በመከልከሏ በባዶ እጇ ወደ ሀገር ቤት እንድትመለስ መገደዷን አስታውሳለች። ይሁንና ሌጋል አክሽን የተሰኘው ዓለም አቀፍ ተቋም መሰረት ኢትዮጵያ ከመጣች በኋላ ክስ የመሰረተች ሲሆን ጉዳዩ ባለፈው ጥቅምት ወር በፍርድ ቤቱ እንዲታይ ቀጠሮ የተያዘለት ቢሆንም ተከሳሽ የሆነችው አሰሪዋ ሳትቀርብ በመቅረቷ ጉዳዩ በትላንትናው ዕለት እንዲታይና አሰሪዋን በድጋሚ የማትቀርብ ከሆነ በአስቸኳይ ታስራ እንድትቀርብ ማስጠንቀቂያ በመሰጠቱ ተከሳሽ መቅረቧንና ክሱን በዝርዝር ተነቦ ቀጣይ ቀጠሮ መሰጠቱ ተሰምቷል። ዓለም አቀፍ የሕግ ተቋሙ በመካከለኛ ምስራቅ ያለውን ካፋላ የተሰኘውን በስደት ወደ ቤሩት የሚሄዱ ሰራተኞችንና ቀጣሪዎችን የሚያገናኘውና የክፍያ ሁኔታቸውንም የሚወስነው ስርዓት በማውገዝ ስርዓቱ ሊቀየር እንደሚገባ በተደጋጋሚ ከሚጠይቁ የሰብአዊ መብት ተሟጋች ግለሰቦች እና ተቋማት ጋር በመሰለፍ ስርዓቱ በተለይም በስደት ላይ ቤሩት የሚገኙ ሰራተኞችን ለዘመናዊ ባርነት ውስጥ ያስገባ ስርዓት ነው በሚል ሲተች በተደጋጋሚ ለውጥ እንዲመጣ ግፊት ሲደረግ መቆየቱን ዘ ናሽናል ዘግቦ አንብበናል። በሌላ መረጃም ጋዜጠኛ መሳይ መኮንን አሸባሪው የህወሓት ቡድን በአዲስ ታክቲክ መጥቷል ይለናል። ጋዜጠኛ መሳይ መኮንን በዛሬ ሰፊ ትንታኔው እንዳሰፈረው ህወሓት ያኮረፉ ቡድኖችን መሰብሰብ ጀምሯል ያለ ሲሆን በደህና ጊዜ ያጠራቀማቸውንና ያሰለጠናቸውን ፈረሶቹን አሁን ላይ ከያሉበት ጠርቷቸዋል። ሰሞኑን አፋር ሲገባ ብቻውን አልነበረም፣ በፈረሶቹ ታጅቦ መሆኑ ተሰምቷል። የቀድሞው የአፋር ክልል ፕሬዝዳንት የነበሩት ሰው መቀሌ አስቀምጧቸዋል። ሲቀልባቸው ከርሞ ነበር። ለሰሞኑ ወረራ አንድ የአፋር ስም የያዘ ቡድንና ጥቂት ታጣቂዎችን ሰጥቷቸዋል። አፋርን ነፃ እናወጣለን የሚል መፈክር አስጨብጦ ከጎኑ አሰልፎ አስገብቷቸዋል ብሏል። ጋዜጠኛ መሳይ መኮንን አክሎ በሶማሌ ክልል ያአኮረፉ ግለሰቦችንም እንዲሁ አሰባስቦና የዳቦ ስም አውጥቶላቸው ብጥብጥና ቀውስ እንዴት መፍጠር ይቻላል የምትል አጭር ጊዜ ኮርስ ሊሰጣቸው ተዘጋጅቷል። ታማኝ የህወሓት ፈረስ የሆነው ሸኔ ቃሉን ሳያጥፍ የህወሓትን ውለታ ለመክፈል ካራ ስሎ ንጹሐን ላይ ዘምቷል። ተመሳሳይ ላባ ያላቸው ወፎችም ለጥፋት በረራ ሰማይ ላይ ተፈናጧል ብሏል። ኢትዮጵያን ቀውስ ውስጥ የመዝፈቅ ተልዕኮ አንግቦ ተነስቷል ያለው ጋዜጠኛ መሳይ መኮንን ነገር ግን ከንቱ ልፋት ነው ብሏል። የከሰረ ነጋዴ ዱቤ ደብተሩን ቢያገላብጥ ትርፍ ሊያገኝበት አይችልም። ህወሓት ታንኩንና ባንኩን በመዳፉ በጨበጠበት ዘመን ያላሳካውን የኢትዮጵያን መፍረስ አሁን አከርካሪው ተሰብሮ የሞት ጉንፋን እያሳለ ሊያደርገው ቢሞክርም ውጤቱ ትርጉምም የለውም ብሏል። አፋር ዳግም የገባበትን ምክንያት ፈጽሞ ልረዳው አልቻልኩም። በህወሓቶች ጭንቅላት ውስጥም ሆኜ ላስበውና ልመራመረው ሞክሬ አንጎሌን ከማስጨነቅና ከማዛል ያለፈ አንዳች ስሜት የሚሰጥ ነገር አላገኘሁበትም። በእርግጥም ሰዎች እየተገደሉ መሆኑን እጅግ ያሳዝናል። የሰላማዊ ዜጎች መፈናቀልን አሁንም ስማት ልብን ይሰብራል። መንግስት እርምጃ እንደወሰደና በቀጣይም የተጠናከረ ምላሽ እንደሚሰጥ ፍንጭ ያገኘው ቢሆንም እስካሁኑ መዘግየት ያስከፈለውን ዋጋ በቀላሉ የማያው አይደለም ብሏል። ጋዜጠኛ መሳይ መኮንን አክለውም አሁንም የመንግስት የተጠናከረ እርምጃ ይጠበቃል። አፋሮች ኢትዮጵያን ባሉ ለምን እንዲህ ይሰቃያሉ ሲልም ይጠይቃል። የህወሓት ፈረሶች ከህወሓት ጋር የጀመሩት ጥምረት እስከየት እንደሚወስዳቸው ለራሳቸውም እርግጠኞች ናቸው ብዬ አላምንም የሚለው ጋዜጠኛ መሳይ መኮንን አሁን ላይ ዳግም ሰይፍ ከመዘዘው የህወሓት ቡድን ጋር የተሰለፉትን አኩራፊዎቹን የቀድሞ የአፋር አመራሮችንና ተከታዮቻቸውን ወራጅ ወንዝ ላይ ተንሳፎ ከጥልቁ ጨፌ ውስጥ ተቀብሮ የመቅረታቸውን ጉዳይ ለመግለጽ ነቢይ መሆን አይጠይቅም ብሏል። በአሁኑ ሰዓት ለራሱ መቆም አቅቶት ላለመውደቅ ከሚወዛወዘው የህወሓት ቡድን ጋር መሰለፍ ያውም የአፋር ህዝብ ላይ ትልቁን እልቂት የፈጸመውን ቡድን አጅቦ ለጥፋት መሰማራት ለጊዜው አደጋው በግልጽ ላይታያቸው ይችላል። መጨረሻው ህወሓትም ሳያስጥላቸው አውላላ ሜዳ ላይ እንደሚተዋቸው ካልተረዱ ድንቁርና አንጎላቸው ውስጥ ቤቱን ሰርቶ ተደላድሏል ማለት ነው ብሏል። በክራንች ሆኖ እያነከሰ ደም እንዳሰከረው ጅብ ከሚንጠራወዘው የህወሓት ቡድን ጋር መሰለፍ በገዛ እጅ የራስን ኑሮ መጋዝበዝ እንጂ ሌላ ምንም ትርጉምም የለውም ብሏል። ሶማሌ ክልል ለማወክ የተነሱት አኩራፊዎችም የሚገጥማቸው ጣፋንታ ተመሳሳይ ነው። ክልሉ የሰላም አየር እየማገ ህዝቡን ከማያባራ ግጭት ተላቆ የተረጋጋ ህይወት እየመራ ባለበት በአሁኑ ወቅትም ወደ ቀደመው የጨለማ ዘመን ሊመልሱት የተነሱት የተወሰኑ የኦብነግ ኃይሎችና መሰል አኩራፊ ፖለቲከኞችም ሁለት ጊዜ ማሰብ ካልቻሉ መጨረሻቸው አጉል እንደሚሆን አልጠራጠርም። ሙስጠፌ ፍጹም ነው የሚባል ድምዳሜ መስጠት ባይቻልም በአንጻራዊ መለኪያ የሶማሌን ህዝብ ወደ አዲስ ምዕራፍ ለመውሰድ የጀመራቸው ስራዎችን መሬት እየረገጡ ለውጥም እያመጡ መሆናቸውን መመስከር ይቻላል። ይሄ አዲስ ምዕራፍ በፈተናዎች ሳይንበረከክ ለቀውስ ጠማቂዎችም እንዳይመች ሆኖ በማይወላውል መሰረት ላይ መቆሙን ያልተረዱ ጥቂት አኩራፊዎችም የጥፋት አባታቸው ህወሓት ዘንድ መሄዳቸው በራስ አንገት ላይ ገመድ የማጥለቅ ያክል የሚታይ መጥፎ ውሳኔ መሆኑን ገልጿል። የህወሓት ቡድን ክንፉ ተሰብሯል፣ እግሩም ተቆርጧል። ረጃጅም እጆቹ አጥረው ከትግራይ አልፈው እንዳይረዝቡ ተደርጓል። ጀብደኝነትና ባዶ ጉራን ታቅፎ የቀረው የህወሓት ቡድን ሰሜን ሸዋ ደብረ ሲና ድረስ ዘልቆ ያላሳካውን ቅዠቱን ዳግም የሚሞክርበት አቅምም ሞራልም የለውም። አፋር ላይ የሚቧጨረውም እየቧጨረ ያለው ጦርነት አንድ ሌሊት ማደር የማይችል ቡድን በመሆኑ ብቻ ነው። የትግራይ ህዝብ ያለቁበት ልጆቹን እንዳይጠይቅ ሁልጊዜም በጦርነት ህዝቡን ጠምዶ ለማቆየት በሚል ሰይጣናዊ ሰይጣናዊ ተልእኮ ነው አፋር ላይ ካራ እየመዘዘ ያለው። ብዙ ርቀት አይወስደውም። መንግስት ይፋዊ የመልሶ ማጥቃት እርምጃ የሚወስድ ከሆነ በቀናት ውስጥ ኮተቱን ሰብስቦ እንደ ልማዱ ወደ መቀሌ መፈርጠጡ የማይቀር ነው። ለጊዜው ያስጨነቅ ይሆናል። የመንግስት ዝምታ ሊያሳዝብም ይችላል። ግን ጭንቀቱ፣ ሀሳቡ በቅርቡ ምላሽ የሚያገኝ ይመስለኛል። ህወሓት ብዙ እድሎችን ያመከነ ቡድን ነው። ከእንግዲህ ሌላ እድል የሚኖረው አይመስለኝም ብሏል። የትግራይ ህዝብ የ300 ሺህ ልጆቹን መጨረሻ አሁን ላይ እየጠየቀ ነው። ነገ ነገ ድቅድቅ ሆኖ ጨልሞበታል። ዛሬን ከህወሓት መገላገል የትግራይ ህዝብ ይፈልጋል። ቢያንስ ከትግራይ ምድር የሚነሳ የህዝብ ብሶትን ለአንዴና መጨረሻ ጊዜ ህወሓትን ያሰናብታል። ካልሆነም ተደጋጋሚ እድል በሰጠው የኢትዮጵያ ህዝብ ግብዓተ መሬቱ ይፈጸምለታል። ይሄ በቅርቡ የምናየው እውነት ነው። ህወሓት እንግዲህ አብቅቶለታል ብሏል ጋዜጠኛ መሳይ መኮንን በዛሬ የመረጃ ትንታኔው። በሌላ መረጃችን ከደቡብ ሱዳን የተነሱ የሙርሌ ጎሳ ታጣቂዎች ትናንትና ድንበር አቋርጦ ጋምቤላ ክልል በመግባት በዲማ ስድስተኛ ካምፕና በጎጉ ወረዳ ጥቃት ማድረሳቸው ተሰማም። የክልሉ ፕሬስ ሴክሬታሪያት ጽሕፈት ቤት እንደገለጸው ከሆነ በጥቃቱ የአንድ ሰው ህይወት ሲያልፍ በሁለት ሰዎች ላይ ከባድና ቀላል ጉዳት መድረሱን እስካሁን ለማወቅ ተችሏል። ሶስት ህጻናት ደግሞ ታግተው ተወስደዋል ያለው የጋምቤላ ክልል የክልሉ ፕሬስ ሴክሬታሪያት ጽሕፈት ቤቱን ኃላፊ አቶ ኡገቱም አዲንግን ጠቅሶ እንደዘገበው ከሆነ ታጣቂዎቹ ከዚህ በተጨማሪም በጎጎ ወረዳ ካፖኝዶ ከተማ ወደ ቴዶ ቀበሌ የሚሄድ ሞተር ሳይክል ላይ ባደረሱት ጥቃት የአንድ ሰው ህይወት ማለፉን አስታውቋል። በቅርቡ መነሻቸውን ከጋምቤላና ከተማ አድርገው ወደ ኑዌር ዞን በመጓዝ ላይ በነበረ የጭነት መኪና ላይ ማንነታቸው ያልታወቀ የተባሉ ግለሰቦች ባደረሱት ጥቃት የመኪናው አሽከርካሪና ረዳቱም ህይወታቸው እንዳለፈ የተገለጸ ሲሆን ጥቃት ያደረሱትንም ግለሰቦች ለመያዝ የክልሉ ልዩ ኃይልና ሚሊሻዎችም ክትትል እያደረጉ እንደሆነ፣ አስፈላጊውን እርምጃ ለመውሰድም የተጠናከረ ስራ እየተከናወነ እንደሆነም ተናግሯል። ህብረተሰቡን ከጸጥታ አካላት ጎን በመሆን አስፈላጊውን ትብብር እንዲያደርግ አቶ ኡጉት ጠይቋል። ክልሉን ከደቡብ ሱዳን ጋር የሚያጋራውን ድንበር ሰፊና ክፍት ስለሆነ ታጣቂዎችን በተለያየ ጊዜ ወደ ጋምቤላ ክልል በተደጋጋሚ ዘልቀው በመግባት የሚያደርሱትን ጥቃት አሁንም ቀጥለዋል። የሙርሌ ጎሳ ታጣቂዎች በቅርቡ በኑዌር ዞንና አኙዋ ዞኖች ገብቶ አራት ህጻናትን አፍነው በመውሰድ የከብት ዝርፊያ በማካሄድ 11 ሰዎችንም ህይወታቸው እንዲያልፍ በማድረጋቸው በቅርቡ መታወቁ አይዘነጋም። በትላንትናው ዕለት የተፈጸመው ጥቃትንም ተከትሎ የአንድ ሰው ህይወት ሲጠፋ ሁለት ሰዎች ደግሞ ቀላልና ከባድ ጉዳት እንደደረሰባቸው የወጣው መረጃ የሚያረጋግጥ ሲሆን ተጨማሪ መረጃዎችንም ተጠንቶ ከክልሉ መግለጫ እንደሚሰጥም አስታውቋል። የተከበራችሁ የሃናን አዲስ YouTube channel ተከታታዮቻችን አሁን ያዝንላችሁ መረጃ ይህን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።